በ1990ዎቹ ላይ አንዲት ሴት ስልክ ይደወልላትና ካነሳችው በኋላ በፍጥነት ቲቪዋን ከፍታ አንድ ፕሮግራም እንድትመለከት ይነገራታል። ቲቪውንም በመክፈት ስታይ ያልጠበቀችው ነገር ያጋጥማታል። እቺ ሴትዮ ምንድን ያየችው? እሱን በዛሬ ቪዲዮ የምንመለከተው ይሆናል። በ July 13 1997 ከሰዓት ላይ አንድ ሰውዬ ራሱን ከተኛበት ሲነቃ ያገኛል። ገና አይኑ እንደከፈተ ሰማይን የታየው ያለውም አንድ መንገድ ዳርቻ ላይ ሲሆን ቦታውም ገጠራማ ነበር። ለመነሳት በሚሞክርበት ጊዜም ጭንቅላቱን እጅጉን ያመዋል። እጁንም በመስደድ ጭንቅላቱን ሲነካው ትልቅ እብጠት ያገኛል። እጁንም በሚያይበት ጊዜ እጆቹም ቢሆኑ ብዙ ቁስሎችን ያገኛል። ምን እየተፈጠረ እንደሆነም እያሰላሰለ እያለ አንድ ተለቅ ያለ ሰውዬ ወደ እሱ አካባቢ ይመጣል። ሰውየውንም አንተ ማነህ? እኔ ራሱ ማነኝ? እዚህ ምን ሰራለሁ? ምንድነው እየተካሄደ ያለው ብሎ ሊጠይቀው ይሞክራል። ነገር ግን አፉ ሊንቀሳቀስለት አልቻለም። ከትንሽ ደቂቃዎች በኋላ ግን ጭንቅላቱ ላይ ሶስት ስሞች ይመጣሉ። ሸምገል ላለው ሰውዬም ፓት፣ ጆል፣ ክሪስ በማለት ይነግረዋል። ግራ የተጋባውም ተለቅ ያለው ሰውዬ ምንም አይነት መልስ ሳይሰጠው ሰላም ካለው በኋላ እኔ ስቲቭ እባላለሁ ይለውና ካለበት ጉድጓድ ጎትቶ ያወጣዋል። ጉድጓድ ውስጥ የነበረውም ሰውዬ የት ነው ያለነው በማለት ይጠይቃል። ስቲቭም ሻያን ዋዮሚንግ የተሰኘው ከተማ ውስጥ ነው የምንገኘው በማለት ይመልስለታል። ራሱንም ወድቆ ያገኘው ሰውዬ በምንም ተአምር እዚህ ሊሆን አይገባም። በተመሳሳይ ሰዓት ደግሞ የት መሆን እንዳለበትም ግራ ገብቶታል። ስቲቭም ሰውየውን አንድ ጊዜ ጠብቀኝ ይለውና እሱን ለመርዳት ሲል እቃውን ያስቀመጠበት ቦታ በመሄድ እቃዎቹ እንዳለ ያመጣል። በዚህም ጊዜ ጉድጓድ ውስጥ የነበረው ሰውዬ ምናልባትም ስቲቭ ቤት የሌለው ለማኝ ሳይሆን አይቀርም እያለ መጠራጠር ይጀምራል። ከሱም አልፎ እኔም ራሱ ለማኝ ሳልሆን አልቀርም እያለ ሀሳቦችን ጭንቅላት ውስጥ ያመላልሳል። ምናልባትም መታወቂያ ከያዝኩኝ ማንነቴን ላውቅ እችላለሁ በማለት ኪስ ውስጥ በመግባት ይፈልጋል። ነገር ግን ሰውየው ያገኘው ሳንቲሞችን ብቻ ነው። ስቲቭም ወደ ሰውየው ይዞርና ከኔ ጋር አብረህ ወደ መጠለያ ትሄዳለህ ብሎ ይጠይቀዋል። ሰውየውም እሺ ካንተ ጋር እሄዳለሁ በማለት ተስማምተው መንገዳቸውን ይጀምራሉ። ልክ መጠለያው ጋርም ሲደርሱ ሰውየው ራሱን ከተቀሩት ሰዎች ጋር ማስታወቅ ስላለበት እዛው ባለበት ቦታ ስም በመፍጠር ቅድም ጭንቅላቱ ላይ ከመጡት አንዱን ፓት ብራውን በማለት ስሙን ይሰይመዋል። ቀኑም ሲመሽ ማታው ላይ ፓት ብራውን አልጋ ውስጥ ይገባል። ለራሱም ምናልባት እንቅልፌን ተኝቼ ስነሳ ነገራቶች ሊመለሱልኝ ይችላሉ እያለ ራሱን እያበረታታ ነው። ነገር ግን ፀሐይዋ መውጣቷ ስለማይቀር በነጋታው ላይ ከእንቅልፉ ሲነቃ ለማስታወስ ይሞክራል። ነገር ግን አሁንም ቢሆን የተለየ ነገር ሊያገኝ አልቻለም። ለራሱም ምናልባት አደጋ ደርሶብኝ ሊሆን ይችላል እያለ ወደ ፖሊስ ጣቢያ ለመሄድ ይወስናል። ካሉበትም መጠለያ ፖሊስ ጣቢያው ቅርብ ስለሆነ እዛም በመሄድ ለፖሊሱም የሚያስታውሰው ከዛ ጉድጓድ ውስጥ ተኝቶ ሲነቃ ካለበት ጊዜ ጀምሮ ነው። በመጀመሪያ ላይ ያናገረው ፖሊስ ይሄ ሰውዬ እያወራለት ያለው ነገር እያፌዘ ወይም ደግሞ አደንዛዥ እጽ ተጠቅሞ እሱ ነው እንደዚህ እንዲናገር የሚያደርገው እያለ ነበር። ነገር ግን የሰውየውን ባህሪ ሲመለከት የእውነትም ተጨንቆና ስነ ምግባር ባለው መልኩ ነበር ሲያናግረው የነበረው። በቅርቡም እዛ police department ውስጥ የጠፉ ሰዎች የተመዘገቡበትን መዝገብ በማውጣት እሱን ይፈልገዋል። ነገር ግን ሊያገኘው አልቻለም። ምንም ልረዳህ አልችልም ካለው በኋላም ለራሱ ፓት ብራውን ብሎ ስያሜ የሰጠው ሰውዬ በጭንቀት እጆቹን እያሸ እያለ ቀለበት ለረጅም ጊዜ ከተቀመጠ የሚያወጣው አሻራን ይመለከትና ለፓት ብራውን ጣትህን ተመልከት፣ ለረጅም ጊዜ ቀለበት የተደረገበት ይመስላል፣ ምናልባት ቤተሰብ ሳይኖር አይቀርም እያለ ይነግረዋል። ከዛ ውጪ ግን የተለየ ነገር ማግኘት ስላቃተው ፓት ብራውን ከፍቶት ከፖሊስ ጣቢያ ይወጣል። ያለውን ብቸኛው አማራጭ መጠለያ ውስጥ ተቀምጦ እንዳለ ትውስታዎቹ ተመልሰውለት ወደ ቤተሰቦቹ መመለስ ነበር። ሳምንታቶችም ያልፋሉ። ነገር ግን ፖሊስ ጣቢያ ውስጥ አንድም ሰው ፓት ብራውንን ፍለጋ አልመጣም። ፓትም ቢሆን ጭንቅላት ውስጥ ትውስታዎቹ ሊመለሱለት አልቻሉም። እሱ የሚያስታውሰው ነገር የሶስት ሰዎችን ስም ነው፣ ፓት፣ ክሪስ እና ጆል። ከትንሽ ጊዜያትም በኋላ እዛ መጠለያ ውስጥ ካፈራቸው ጓደኞች ጋር በሚያወራበት ጊዜ ጃክሰን ዋዮሚንግ የተሰኘ ከተማ ውስጥ እንደ ፓት ብራውን አይነት የመሳሰሉ ሰዎች ማለትም መታወቂያ የሌላቸው ሰዎች በቀላሉ ስራ ማግኘት እንደሚችሉ ይሰማል። እሱ ካለበትም 644 ኪሎ ሜትር ብቻ ርቀት ስላለው እዛ ሄዶ ስራ ለመስራት ይወስናል። መንገዱንም ከሻያን ዋዮሚንግ ወደ ጃክሰን ይጀምራል። ልክ እዛም እንደደረሰ ያለ መታወቂያ ስራውን በቀላሉ ማግኘት ይችላል። መጀመሪያ ያገኘውም ስራ አንድ የጋዜጣ ድርጅት ውስጥ ጋዜጣዎችን ማድረስ ነበር። ለትንሽ ጊዜያቶች ውስጥም ከሰራ በኋላ አንዳንድ ነገራቶች ወደ ፓት ብራውን መመለስ ይጀምራሉ። ለምሳሌ ያህል ስራውን በሚሰራበት ጊዜ ካልኩሌተር አውጥቶ በሚደምርበት ሰዓት ቁጥሮቹን ሳያይ በፍጥነት ነበር የሚደምረው። እሱም ብቻ ሳይሆን ውስብስብ የሆኑ የሂሳብ ስሌቶችንም በቀላሉ መስራት ይችላል። ከሁሉም በላይ ግራ ያጋባው ነገር ደግሞ ጋዜጣ በሚያደርስበት ሰዓት ላይ ጋዜጣዎቹን ከፍቶ ሲያነብ ስለ stock market በደንብ አድርጎ ያውቃል። እሁድ እሁድ ላይም የካቶሊክ ቤተክርስቲያን የሚሄድ ሲሆን ቅዳሴዎች በሚባሉበት ጊዜ ከነሱ እኩል ማለት ይችላል። እነዚህን ሁላ ነገሮች ግን የት እንደተማራቸው አያውቅም። ከትንሽ ጊዜያቶች በኋላ ደግሞ ደጋጋሚ ህልሞችን ማየት ይጀምራል። ህልሞች ውስጥም አንድ ህጻን ልጅ ወደሱ ይመጣና ፓት ብራውንን እንደ አባት ጠርቶት እናቴ ክሪስ እንድታግዘው እየጠራችህ ነው የሚል ህልም በተደጋጋሚ ጊዜ ያያል።
እንዳለ ያያቸውንም ነገራቶች በሚደምርበት ሰዓት ላይ ፓት ብራውን ስለ ራሱ ማንነት በጥቂቱም ቢሆን ማወቅ ችሏል። እሱ የሁለት ልጆች አባት፣ አንድ ባለቤትና በስራውም accountant የነበረና ሃይማኖቱም የካቶሊክ እምነት ተከታይ እንደሆነ ከዚሁ ለማወቅ ይችላል። ምንም ቢሆን ግን ይሄ ሁላ ነገራቶችን ማወቅ ቢችልም ምን ማድረግ እንዳለበት ግን ሊረዳ አልቻለም። ምክንያቱም ቤተሰቦቹ የት እንዳሉ አያውቅም። ስለዚህ ጥቅም የሌለው መረጃ ብቻውን ይቀርበታል። በዚህም ሁኔታ አሁን ላይ ጊዜው 1997 ነው። ማለትም ፓት ራሱን ጉድጓድ ውስጥ ካገኘ 3 ዓመት ከግማሽ ዓመታት ተቆጥረዋል። ፓት ብራውንም ከነዚህ ነገራቶች ሊረዳ የቻለው ነገር እጅጉን የተለየ ነገር ማድረግ እስካልቻለ ድረስ አሁን ካለበት ችግር ውስጥ እንደማይላቀቅ ይረዳል። ለዛም ነው በ1998 ላይ ታዋቂው Unsolved Mystery የተሰኘው ፕሮግራም ጋር በመሄድ የእሱን ታሪክ በመስማት ታሪኩን ፕሮግራማቸው አካል እንዲያደርጉለት ይጠይቃቸዋል። የእነዚህም ፕሮግራም እጅጉን ታዋቂ ስለሆነ በአሜሪካ ውስጥ ለተለያዩ ሰዎች ይደርስና ምናልባት እሱን የሚያውቁ ሰዎች ያገኙኛል የሚል እሳቤ ስለያዘ ነበር። የፓት ብራውንን ፕሮግራም በአፕሪል 10 1998 ላይ ለቲቪ የቀረበ ሲሆን በዛኑ ቀንም 2400 ኪሎ ሜትሮች ርቆ ኢንዲያና የሚሰኘው ከተማ ውስጥ አንድ ስልክ የሆነ ሴትዮ ቤት ይደወላል። ስልኩንም ስታነሳው የአጎቷ ልጅ ሲሆን የምትሰሪውን ነገር እንዳለ ተይና CBS የሚሰኘው ቻናል ላይ በመክፈት የሚታየውን ፕሮግራም ተመልከች እያለ ይነግራታል። ምሰራውንም በመተው ልክ ቲቪውን ከከፈተች በኋላ Unsolved Mystery ፕሮግራሙን በምታይበት ሰዓት ላይ የምታየውን ነገር ማመን ያቅታታል። ፕሮግራሙም ሊያልቅ ሲል ፓት ብራውንን ማግኘት የምትፈልጉ ሰዎች በዚህ ስልክ ቁጥር ደውሉ የሚል ቁጥር ያገኙና ሴትየዋ በፍጥነት ስልኳን በማውጣት ቁጥሩን ጽፋ ትደውላለች። ከረጅም ጊዜ በኋላም የፓት ሚስጥር እውነቱ ይወጣል። እንደገመተውም ሁሉም ነገር ልክ ነበር። ሁለት ልጆች ያሉት ሲሆኑ ጆኤልና ክሪስ ይባላሉ። ባለቤቱ ደግሞ ፓት ትባላለች። የሚከተለው ሃይማኖት ካቶሊክ እንደሆነ ይረጋገጣል። ነገር ግን በቀላሉ መደመር፣ stock market ን ምንም ሳይፈጅበት ነገራቶቹን መረዳቱና የሂሳብ ስሌትን ማወቁ ከመጀመሪያውኑም እዚህ ቦታ ላይ እንዲደርስ ያደረጉት ነገራቶች ሳይሆኑ አይቀሩም። ፓት ብራውን ትክክለኛ ስሙ ካርል ብሮድኒክ የሚሰኝ ሲሆን ካርል ብሮድኒክ በዛ ከተማ ውስጥ እጅጉን የሚፈለግ ወንጀለኛ ነው። ምክንያቱም በሚሰራበት ድርጅት ውስጥ ብዙ ገንዘቦችን አጭበርብሮ ነበር። የወንጀል ምርመራ እየተደረገበትን በነበረበት ሰዓት ላይ ካርል ከሚኖርበት ኢንዲያና ከተማ በመጥፋት ከመርማሪዎቹ ሊሰወር ችሏል። ከ5 ቀን በኋላም ራሱን ያገኘው እዛ ጉድጓድ ውስጥ ነበር። ነገር ግን በነዛ 5 ቀናቶች ውስጥ ምን እንደተፈጠረ ማንም ሰው አያውቅም። ያለው መላምት ግን አንድና አንድ ነው። በ July 8 ከቤቱ የጠፋ ጊዜ ላይ ብዙ ገንዘቦችን ይዞ እንደወጣ ይታወቃል። ነገር ግን ከ5 ቀን በኋላ ኪሱን በሚያይበት ሰዓት ላይ ሳንቲሞች ብቻ ነበር የሚገኙት። ፖሊሶችም መጥፋቱን ያወቁ ጊዜ ፍተሻ በሚያደርጉበት ሰዓት ላይ መኪናውን ከቤቱ 400 ኪሎ ሜትር ርቆ ያገኙታል። Credit card ኡን በመመልከት የት እንደነበረ ለማጣራት ቢሞክሩም መኪናው ካለበት 900 ኪሎ ሜትሮች ርቆ ይገኛል። እዛ ከተማ ውስጥም ልብስ የሚሸጥበት ሱቅ ውስጥ በመግባት ልብሶች እንደገዛ ከ credit card ኡ ማወቅ ተችሏል። ነገር ግን credit card ኡን የተጠቀመው እሱ ይሁን ሌላ ሰው አይታወቅም። ከዛ ውጪ ግን ምንም አይነት አሻራ ከካርል ሊገኝ አልቻለም። ቤተሰቦቹም ቢሆኑ አያውቁም። የነበረው መላምት ይህንን ይመስላል። ካርል ከአደገኛ ሰዎች ጋር ሳያውቁ ተነካክቶ የነበረ ሲሆን ከጊዜ ወደ ጊዜም ዕዳ ውስጥ ሳይገባ አይቀርም። ዕዳዎቹንም ለመክፈል ሲል ከሚሰራበት መስሪያ ቤት ውስጥ ብዙ ብሮችን ሊዘርፍ ችሏል። ያኔም ለማምለጥ የሞከረው ከፖሊሶች ሳይሆን ከነዚህ ከአበዳሪዎቹ ሳይሆን አይቀርም። ሰዎቹም ካርል ሊያመልጥ እንደሆነ ሲረዱ ያሯሩጡና ይዙታል። ከዛም በኋላ እጅና እግሩን ያስሩታል። የእሱን ጩኸት ማንም የማይሰማበት ቦታ ከደረሱም በኋላ አሰቃይተውታል። ለዛም ነው ከዛ ጉድጓድ ሊወጣ ሲል ትልቅ ጭንቅላቱ ላይ እብጠት ያገኘው። ይህን ሁላ ነገር አድርገው ከጨረሱም በኋላ ጉድጓድ ውስጥ መንገድ ላይ ጣሉትም እንዲሞት ስለፈለጉ ነው። ከዛ ሁላ ስቃይም ካርል ሲነቃ በህመሙ ምክንያት የመርሳት ችግር አጋጥሞት ሊሆን ይችላል። ወዲያውኑም ከባለቤቱና ከልጆቹ ጋር ከተገናኘ በኋላ ደስ የሚል ሁኔታ ይፈጠራል። ከትንሽ ቀናቶች በኋላ ግን በማጭበርበር ወንጀል ግን እስር ቤት እንዲገባ ይደረጋል። የፍርዱ ሂደት ላይም ካርል ምንም አይነት ነገር የሚያስታውሰው ነገር ስላልነበር የእስር ጊዜው በሌላ ነገር እንዲቀየርለት ይደረጋል። በእርግጥ ካርል ከቤተሰቦቹ ጋር የኖረ ሲሆን የበፊቱን ህይወቱን ግን በምንም አይነት መልኩ እስካሁን ድረስ ሊያስታውስ አልቻለም።